ማነብላችሁ አንድነት ይቅርብን የሚለው ምን ዳኒ ነው ያለው፣ እኔ አይደለም። ብዙ ጊዜ ኢትዮጵያውያን ችግራችን አንድ አለመሆን ነው። ልዩነቶቻችንን ትተን አንድ ነው፣ አንድነት ኃይል ነው ወዘተ እያልን ጮኸናል፣ አስተምረናል፣ ጽፈናል፣ አንብበናል፣ አዚመናል፣ ሰምተናል። አሁን አሁን ግን ሳስበው እንዲያውም ችግራችን አንድ ከመሆን የመጣ ነው የሚመስለኝ። እንዲያውም ሀገራችንን አሁን ለደረሰችበት ውድቀት የዳረጋት አንድ መሆናችን ነው። ደግሞ መች ተለያይተን እናውቃለን? በመካከላችን መቼ ልዩነት አለ? ሁላችንም እንደ አህያ ጆሮ፣ እንደ ጦር ጉሮሮ አንድ አይደለንም እንዴ? ለመሆኑ እኛ ኢትዮጵያውያን የተለያየ ነው በምን በምን ነው? በዘር፣ በሃይማኖት፣ በፖለቲካ፣ በአመለካከት፣ በምን? ኢትዮጵያ ውስጥ ከጥንት ጀምሮ የሚሰራው ፊልም አንድ አይነት ነው። ምን ነው ተዋንያኑ በየጊዜው ይለያያል። ፊልሙ የሚሰራበት ቦታና ቋንቋ ግን ይለያያል። አንዳንዶቹ ያንኑ ፊልም በሚገባ ይሰሩታል፣ ይዋጣላቸዋል። ሌሎቹ ደግሞ ፊልሙን በበቂ ሁኔታ አይተውኑት። በዚያም ተባለ በዚህ ግን በፊልሙ አንድ ነው። በፊልሙ ውስጥ መገዳደል፣ መጨራረስ፣ አምባገነንነት፣ እኔ ያልኩት ብቻ ይሁን፣ ጠባብነት፣ ጎጠኝነት ወዘተ አሉበት። ፊልሙ በአማርኛም ተሰራ፣ በኦሮምኛ፣ በትግርኛም ተሰራ፣ በሶማልኛ፣ በአፋርኛም ተሰራ፣ በወላይትኛ፣ በሐረርኛም ተሰራ፣ በሲዳምኛ የፊልሙ ድርሰት ያው የማጀቢያ ዜማው ኧረ ጎራው ኧረ ደኑ ግደል ግደል አለኝ፣ የሚቃወምህን አጥፋው አጥፋው አለኝ፣ ከአንተ ሌላ ሌላ ሀሳብ አትስማ አትስማ አለኝ የሚለው የጥንቱ ዘፈን። ታዲያ ኢትዮጵያውያን አንድ አይነት ፊልም እየሰሩ እንዴት ነው የሚለያዩት? አረ አንድ ናቸው። ለመሆኑ የዘር ልዩነት አለን? ሁላችንም ከምናውቀው ቋንቋ በላይ መስማት አንፈልግም። ስለ ሌላው ዘር የሚያንቋሽሹ ቃላት በሁላችንም መዝገበ ቃላት ውስጥ አሉ። የተናቁና የተዋረዱ ማህበረሰቦች በየዘራችን አሉ። ገድለን ጀግና የምንሆንባቸው ማህበረሰቦች በየጎሳችን አሉ። ሁላችንም ጎሳዎቻችንን ብቻ የሚወክሉ ፓርቲዎችም አሉ። ሁላችንም ጎሳዎቻችንን ነፃ ለማውጣት እንታገላለን። ሁላችንም ተጨቁነናል። ታዲያ አሁን እኛ በዘር ተለያይተናል። ምኑ ላይ ነው ልዩነታችን? አንድ ዘር ነው። አሁን እኛ በፖለቲካ ተለያይተን ለመሆኑ ምንድን ነው ያለያየን? ሁላችንም ሌላ ድምፅ አንሰማም ከእንግዲህ በኋላ አይደል እንዴ የምንለው? የገዢ ፓርቲ መሪዎች አይለወጡም። የተቃዋሚ ፓርቲ መሪዎች አይቀየሩም። ፖሊት ቢሮ፣ ማዕከላዊ ኮሚቴ፣ ጠቅላላ ጉባኤ በሁሉም ዘንድ ነው። ለምሳሌ በቅርቡ በአምስተርዳም የአቶ መለስ ዜናዊ ምስል ያለበትን ቲሸርት የለበሰ ሰው በኢትዮጵያ መደብደቡ እንደ ትልቅ የድል ዜና ሲነገር ነበር። ታዲያ ገዢው ፓርቲ እኛን ከዚህና ከዚያ ከለከለን ብሎ መናገር እንዴት ይቻላል? ልዩነታችን እስከ ምኑ ላይ ነው? እኔ ልሙት አንድ ነን። እዚያ እሳት ተከለከለ ብለን ሰልፍ እንወጣለን። እዚህ የነገሌን ሬዲዮ አትስማ፣ ቴሌቪዥናቸውን አትይ፣ እንጀራቸውን አትግዛ እንላለን። እዚያ 99% ያሸንፋል፣ እዚህም 99% ያሸንፋል። አታጨብጭቡ። ኮማንድ ፖስቱ ሁሉም ጠላቱን ለማውደም ተነስቷል። ሁሉም አሁንም እገሌ ያሸንፋል ብለን እንፎካከራለን። ታዲያ በምንድን ነው ልዩነታችን? አንድ አይደለንም? ማን ለመሆኑ ኢትዮጵያውያን ተለያይተዋል እያለ የሚያሟርት ባያውቀን ነው እንጂ እኛስ ተለያይተናል። አሁን እኛ ተለያይተናል። ስንት ሰው አለ ባካችሁ ያላየውን የሚያወራ። በውጭ ያሉት አብያተ ክርስቲያናት ገለልተኛ፣ ስደተኛ፣ የሀገር ቤት ያው ምናምን ያሉ ተለያይተዋል። ብሎም ያማን ሰው ምን የተረገመ ነው። አሁን በእኛ መካከል እንደዚህ ያለ ልዩነት አለ። ሁሉም ጳጳስ ይፈልጋል። ሁሉም ግን በጳጳስ መታዘዝ አይደለም። ሁሉም በስም የተለያዩ መስለው ለመንግስት ባስገቡት ደንብ አንድ ናቸው። ሁሉም የተለያየ ስም ነገር ግን አንድ አይነት ግብር ያለው ቦርድ አላቸው። ሁሉም ዋናው ገቢው ነው ብለው ያምናሉ። ሁሉም ጋር የሚፈልጡ የሚቆርጡ ወይዛዝርት፣ የሚያዙ የሚናዝዙ መኳንንት፣ የሚከታተሉ የሚቆጣጠሩ ፖለቲከኞች፣ የሚፈሩ ለስጋ የሚያድሩ አገልጋዮች አሉ። ታዲያ በምን ተለያይተናል? ተለያዩ የሚሉን የሚያሟርቱበት ናቸው። ለእነዚህ ገብርኤል የጎንደር ነው፣ ለእነዚህ አቡነ አረጋዊ የትግሬ ናቸው፣ ለእነዚህ ማርያም የሸዋ ናት፣ ለእነዚያ ደግሞ ስላሴ የጎጃም ናቸው። ለወዲኞቹ ሚካኤል የደቡብ፣ ታቦቶቻችን ሁሉ ዘርና ጎጥ አላቸው። ታዲያ በዚህ ሁሉ አንድ ሆነን ሳለን እንዴት ተለያይተዋል እንባላለን? ይህን የሚሉ የእኛን ክፉ የሚመኙ ብቻ ናቸው። ፕሮቴስታንቶች ቢሆኑ ጌታ እዚህ የወለጋ ነው፣ እዛ የአማራ ነው፣ ወዲያ የትግራይ ነው። እንደ ፊስል የወላይታ ሲመለስ የሲዳማ። ታዲያ ሁላችንም ቢሆን ጌታን እንደ የብሔረሰባችን ተቀብለን ነው የለም እንዴ? ሁላችንም በብሔረሰባችን ቋንቋ ብቻ በመዘመርና በመስበክ እናምናለን። ሁላችንም ጌታ ከኛ ቋንቋ ውጪ አይሰማም ብለን እንዲህም እናምናለን። ሁላችንም ፓስተሮቻችን ሲጣሉ ለሁለት ተከፍሎ የየራሳቸው church በመመስረት እናምናለን። ሁላችንም ሌላው ወንጌል ያልገባው መሆኑ አጥብቀን እንመሰክራለን። ታዲያ ይህን የመሰለ አንድነት እያለን እንዴት ተለያይተዋል? ሙስሊሞችና ክርስቲያኖች ቢሆኑ መች ተለያዩ? ይሄ ጠላት ወሬ ነው። እዚህ ሀገሪቱን በመስጊድ በማጥለቅለቅ እነዚህ በቤተ ክርስቲያን በማጥለቅለቅ ያምናሉ፣ እነዛም በመስጊድ ማጥለቅለቅ፣ እነዚህም ቅዳሴውን በኃይለኛ ድምፅ ማጉያ በማሰማት ያምናሉ። ሁለቱም ከመወያየት ይልቅ እነዚህም በኃይለኛ ድምፅ ማጉያ አዛኑን በመልቀቅ እነዚህም ቅዳሴውን በኃይለኛ ድምፅ ማጉያ በማሰማት ያምናሉ። ሁለቱም ከመወያየት ይልቅ መፋጠጥን፣ መልስ መሰጣታትን ይመርጣሉ። ሁለቱም ከጥራት ይልቅ ለቁጥር ይጨነቃሉ። ሁለቱም ለአምላካቸው በመታየት ሳይሆን ለሕዝብ በመታየት ይስማማሉ። ታዲያ ይህን የመሰለ አንድነት እያለ ምኑን ተለያዩ? ምሁራኖቻችን ያላቸው አንድነትም የሚገርም ነው። ሕዝብ በሚያውቀው ቋንቋ ባለመጻፍ፣ በውጭ ሀገር እንጂ በሀገር ውስጥ የጥናት ወረቀት ባለማሳተም፣ በአካዳሚያዊ ክበብ ውስጥ እንጂ በሕዝቡ ዘንድ ባለመታወቅ፣ በወረቀት እንጂ በስራ ባለማመን፣ ከአባትነት ይልቅ በገዥነት መንፈስ በመመራት፣ ከመመሰጋገን ይልቅ በመተቻቸት በማመን፣ ምሁራዊ ዘረኝነትን በማስፋፋት ምሁራኖቻችን አንድ አይደሉም እንዴ? ማን ነው በመካከላቸው መለያየት አለ እያለ ያላየውን የሚያወራ ወሬ? አንድነት ሰለቸን ሰለቸን። እስኪ ደግሞ እንለያይ። የተለያየ አመለካከት፣ የእውቀት ደረጃ፣ የአሰራር መንገድ፣ የችግር አፈታት መንገድ፣ የእድገት መንገድ፣ የመረጃ መንገድ እስኪ ይኑረን። በቋንቋ፣ በባህል፣ በአመጋገብ ብቻ ሳይሆን እስቲ በሌላው እንለያይ። የተለያየ የፊልም ድርሰት፣ የተለያየ ተዋንያን፣ የተለያየ የፊልም ጭብጦች፣ የተለየ እመርታ ያለው ፊልም እስኪ ይኑረን። አንድ አይነት ፊልም ሰለቸን። እስኪ የተለየ ልቦለድ እንጻፍ። መቼ፣ ትረካ፣ ግጭት፣ አጽመ ታሪክ፣ አላባውያን ገጸ ባህሪያት ከሚለው የተለየ የለም እንዴ? እስኪ እንለያይ። እነዚህ የሌሉት ወይም ደግሞ ሌሎች ነገሮች ያሉት ልቦለድ መጻፍ አይቻልም እንዴ? አንድነት አልጠቀመንም። የዓለም የተጠቀመው ተለያይቶ ነው። ፓርላማው ይለያይ፣ ካቢኔው ይለያይ፣ ሲኖዶስ ይለያይ፣ የእስልምና ጉዳዮች ጠቅላይ ምክር ቤቱ ይለያይ፣ የወጣት የሴት ማህበራቱ ይለያዩ፣ የሙያ ማህበራቱ ይለያዩ። በውስጣቸው ያሉ አባላት የተለያየ ሀሳብ፣ አመለካከት፣ አቅጣጫ፣ የእውቀት ስብጥር ዳራ ይኑራቸው፣ ይፋጩ። ተፋጭተው ተፋጭተው እንደ ብረት ተስለው የሰላ ሀሳብ ያውጡ። ምሁራኑ ይለያዩ፣ ስለ አንድ ጉዳይ ከተለያየ አቅጣጫ ይናገሩ፣ ይጻፉ፣ ይተቹ፣ ያበጥሩ፣ ያንጠርጥሩ፣ አዳዲስ አካሄድ ያሳዩ። አይስማሙ። መስማማት የግድ አይጠበቅባቸው። እንዲያውም ይለያዩ። የተለያየ መረጃ፣ የተለያየ ዘዴ፣ የተለያየ ግኝት ነው የሚፈልገው። የእምነት ተቋማቱ ይለያዩ። በአሰራር፣ በችግር አፈታት፣ በማስተማሪያ መንገድ፣ በምዕመናን አያያዝ፣ በተለይ በምዕመናን አያያዝ፣ ለሀገር በሚያበረክቱት አስተዋጽኦ፣ በአሰራር ማሻሻያ፣ በመሪዎች አመራረጥ፣ ሙስናና ብኩንነትን በመዋጊያ መንገድ፣ በግልጽነትና ተጠያቂነት ማስፈኛ መንገዶች ይለያዩ፣ ይበላለጡ፣ ይቀዳደሙ። ያን ጊዜ አንዱ ከሌላው ሃይማኖት ባይማር አሰራር ግን ይማራል፣ ጥበብ ይማራል። እንደ ኮካ ጠርሙስ አንድ ከመሆን፣ እንደ ኮካ ኮላ ጠርሙስ አንድ ከመሆን አምላክ ይታደጋቸው። እስካሁን አንድ ሆነን አይተነዋል። እስኪ ደግሞ ተለያይተን እንሞክረው። አንድነት ኃይል ነው የሚለው ይቀየርና ልዩነት ኃይል ነው ብለን እንነሳ። እንዲያውም የአዲሱ ዓመት ዋናው ስራችን መለያየት ቢሆንስ? ሎስ አንጀለስ ሆኖ USA የጻፈው ነው ዳኒ። ይሄ የ2005 ይኸው ከኮማንድ ፖስቱ ከምናምን ጋር አይያያዝም። በ2005 የታተመ መጽሐፍ ነው የወጣ። እግዚአብሔር ይስጥልኝ፣ አመሰግናለሁ። በመጨረሻ አንድ ነገር ብዬ የምወርደው ጣና ያው ያለበትን ሁኔታ መሆኑን እናውቃለን እና ከወጣው አይቀር ጮኸን አንድ ሰሞን እንትን ብለናል። ጉዳዩ አላለቀም። የጣናን ሐይቅ እንታደግ። ብዙ የጠፉትን ነገሮች በጩኸት ውስጥ አንርሳ። 50% የውሃ አካላችን አባይ ማን ነው? ጣና ነው። 60% ለአባይ ለግድቡን contribute የሚያደርገው ጣና ነው። ስለዚህ ጣና ከሰውነታችን ስንት percent ነው ውሃ? ስለዚህ ከሀገራችንም 50% fresh water፣ 50% የሀገሪቱ ውሃ ጣና ነው። ስለዚህ የጣናን ሐይቅ እንታደግ ብዬ እወርዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኛም ከልብ እናመሰግናለን። እጅግ በጣም ነው የምናመሰግነው አርቲስት ደሳለኝ ኃይሉን።